ዶክተር ኃይሉ አርአያ በደርግ ዘመን የብሔራዊ ሸንጎ አባልና የኢትዮጵያ ቋንቋዎች ኢንስቲትዩት ዳይሬክተር ነበሩ። በ1985 ዓ.ም. በአቶ መለስ ዜናዊ ትዕዛዝ በዶክተር ዱሪ መሐመድ ፊርማ ከአዲስ አበባ ዩኒቨርሲቲ መምህርነት ከተባረሩት 42 ምሁራን አንዱ ናቸው። ኢዴፓ ሲመሰረት ፓርቲውን በምክትል ሊቀመንበርነት መርተዋል። በምርጫ 97 ቅንጅትን ወክለው ለሕዝብ ተወካዮች ምክር ቤት ተመርጠው ነበር። ከምርጫው በኋላ በተፈጠረው ሁኔታ ለእስር ተዳርገዋል። ከእስር ከተለቀቁ በኋላ የቀድሞው አንድነት ፓርቲን አቋቁመው ከፍተኛ አመራር እንደነበሩ ይታወቃል። በወቅታዊ ጉዳይ ላይ ከቦሌ ታይምስ ጋዜጣ ጋር ያደረጉትን ቆይታ በዚህ መልኩ አቀናብረነዋል። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ። በስልሳዎቹ የተማሪዎች እንቅስቃሴና የእርሶ ተሳትፎ ምን ነበር? በስልሳዎቹ የተማሪዎች እንቅስቃሴ የጎላ ተሳትፎ አልነበረኝም። ሁለት ችግሮች ነበሩብኝ። አንደኛው የፖለቲካ ንቃት ማነስ ሲሆን፣ ሁለተኛው ደግሞ በኋላ ጊዜ የመጣ ከነጻ ተማሪነት ወደ አስተማሪነት የተላለፈ የኃላፊነት ስሜት ጫና ነበር። የዩኒቨርሲቲ ኮሌጅ ትምህርት የጀመርኩት በ1951 ነው። በዚያን ወቅት በኋላ ጊዜ የመጣው አይነት የፖለቲካ ንቃት አልነበረም። ለምንድን ነው የምትማሩት ተብለን ስንጠየቅ ሀገሬንና ንጉሠ ነገሥቴን ለማገልገል ነበር መልሳችን። ቀስ ሲል ደግሞ ዘውዳዊ ስርዓቱን ማዘመን እንጂ ስር ነቀል ለውጥ ለሀገሪቱ ጠቃሚ አይሆንም የሚል አስተሳሰብም ነበር። ስር ነቀል ለውጥ የሚለው ግፊት መምጣት የጀመረው ከ1959 ዓመተ ምህረት በኋላ ነው። ከ1945 እስከ 1948 ዓመተ ምህረት በሐረር መምህራን ማሰልጠኛ ትምህርት ቤት ስልጠና፣ ቀጥሎም ከ1949 እስከ 1950 የ2 ዓመት የማስተማር ኃላፊነት በኋላ የአክራሪና የጽንፈኛ ለውጥ ስሜት ሳይሆን የሽማግሌነት፣ የመካሪነትና የኃላፊነት ስሜት ነበር የበለጠ የሚገዛኝ። በአሜሪካ ከ1953 እስከ 1956 ዓመተ ምህረት ተማሪ በነበርኩበት ጊዜ ዋና ትኩረቴ ትምህርቴ ላይ ነበር። እርግጥ በ1956 የሰሜን አሜሪካ የኢትዮጵያ ተማሪዎች ማህበር የዋሽንግተን ዲሲ ቅርንጫፍ ኮሚቴ ሰብሳቢ ሆኜ ሰርቻለሁ። በዚያን ጊዜ የኤርትራ ተማሪዎች ማህበሩ የኤርትራን ነጻነት እንዲደግፍ ያደረጉትን ከፍተኛ ጫና ለመቋቋም ጥሬያለሁ። በ1960 ዓመተ ምህረት ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ውስጥ ሳስተምር በዩኒቨርሲቲው መመሪያ መሰረት ተመድቤ ተማሪዎች የሚያዘጋጁት ታገል የተባለ መጽሔት ዝግጅት አማካሪ በመሆን ሰርቻለሁ። ስራዬ መጽሔቱ ጥራት ያለው እንዲሆን ማገዝ ነበር። ከ1961 እስከ 1966 ዓመተ ምህረት ሁለተኛና ሶስተኛ ዲግሪ እያጠናሁ ለ2 ዓመት እዚያው አገር ሳስተምር የጎላ የፖለቲካ ተሳትፎ አልነበረኝም። በመጨረሻም ወደ ሀገሬ ተመልሼ በ1967 እና በ1968 ዓመተ ምህረት በእድገት በህብረት ዘመቻ በመሰረተ ትምህርት ፕሮግራም ማይምነትን ለማጥፋት በተደረገው ትግል ለ2 ዓመት ሰርቻለሁ። በዘመነ ደርግ በኢትዮጵያ ቋንቋዎች ጥናት ላይ ያበረከቱት አበርክቶ ምን ነበር? የገጠሙት ፈተናስ? ከእድገት በህብረት ዘመቻ መጠናቀቅ በኋላ ወደ ዩኒቨርሲቲ ስንመለስ በ arts faculty መሰረታዊ የመዋቅርና የፕሮግራም ለውጥ ተካሄደ። ቀደም ሲል የነበሩት የአማርኛና የእንግሊዝኛ ዲፓርትመንቶች ብቻ ነበሩ። እነዚህ ክፍሎች ተስፋፍተው የኢትዮጵያ ቋንቋዎችና ስነ ጽሁፍ እንዲሁም የውጭ ቋንቋዎችና ስነ ጽሁፍ እንዲሆኑ ተደረገ። ከኢትዮጵያ ቋንቋዎች ክፍል ዋና ዋናዎቹ ለምሳሌ አማርኛ፣ አፋን ኦሮሞና ትግርኛ እንደ ትምህርት እንዲሰጡና እንዲጠኑ ተደረገ። ከውጭ ቋንቋዎችም ከእንግሊዝኛ በተጨማሪ ፈረንሳይኛ፣ ጀርመንኛና ራሻኛን የመሳሰሉ ቋንቋዎች በምርጫና ያለ credit የሚጠኑበት ሁኔታ ተፈጠረ። ከዚያ በኋላ ደግሞ የስነ ቋንቋና የቲያትር ጥበባት ዲፓርትመንቶች ተቋቋሙ። የስነ ቋንቋ ክፍል ዓላማ በዋናነት የኢትዮጵያ ቋንቋዎች እንዲጠኑና እንዲዳብሩ ማድረግ ሲሆን፣ የቲያትር ጥበባት ክፍል ግብም ጥበባቱ ሕዝቡን የማስተማርና የማዝናናት አቅማቸውን ለማዳበርና በአገሪቱ ቲያትር ቤቶችና ሲኒማ ቤቶች ሊስፋፉ የሚችሉበትን ሁኔታ ለማመቻቸት ነው። አራቱ ዲፓርትመንቶች አንድ ላይ የቋንቋዎች ጥናት ኢንስቲትዩት ወይም Institute of Language Studies ILS የሚል ስም ተሰጣቸው። እኔ ደግሞ እንደ አጋጣሚ ሆኖ የድርጅቱ የመጀመሪያ ዲን የመሆን እድል ተሰጠኝ። አዲሱን ድርጅት ስናደራጅ የኢትዮጵያ ቋንቋዎች፣ የውጭ ቋንቋዎችና የስነ ቋንቋ ክፍሎችን በተመለከተ ብዙ ችግር አልነበረም። ከሞላ ጎደል በቂ መምህራን ነበሩ። የቲያትር ጥበባት ክፍል ላይ ሲመጣ ነው ከፍተኛ ችግር የነበረው። ዩኒቨርሲቲ ውስጥ አንድም በሙያው የሰለጠነ መምህር አልነበረም። ለጊዜው ለሙያው ቅርበት ያላቸው የሥነ ጽሑፍ መምህራን ለምሳሌ እንደ ሚስተር ሃይደን ጆርጅ፣ ደበበ ሰይፉና በኋላ ደግሞ መንግስቱ ለማ ያሉ፣ እንዲሁም በከተማው ቲያትር ቤቶች ውስጥ ከነበሩት እንደ ሃይማኖት አለሙና አባተ መኩሪያ ያሉ ኮርሶችን በማስተማር ዲፓርትመንቱን እስኪቋቋም አግዘውታል። በጎን ደግሞ ከውጭ ሀገር ለምሳሌ ከደቡብ አፍሪካና ከእንግሊዝ ሀገር ብቁ መምህራን እየተቀጠሩ እንዲመጡ ተደርጎ የትምህርት ክፍሉ እየተጠናከረ መጣ። ኮሎኔል መንግስቱ ኃይለማርያምን ስልጣን ልቀቁ ብለው በድፍረት እንዲናገሩ ምን ገፋፋዎት? በመጀመሪያ ኮሎኔል መንግስቱ ኃይለማርያምን ስልጣን ልቀቁ አይደለም ያልኩት። በአብይ የሀገር ጉዳይ ላይ ለመነጋገር ተቀምጠናል። ሐሳባችሁን በግልጽና በነጻነት ግለጹ ብለውናል። ሐሳባችንን በግልጽና በነጻነት ስንገልጽ ግን አፋፋችንን ይሉናል። ይህ ከሆነ የእኛ እዚህ መሰብሰብና መናገር ትርጉም የለውም የሚል ነበር ያልኩት ከጭንቀት የተነሳ ነው። ሀገሪቱ ከፍተኛ ጭንቀት ውስጥ ነበረች። በእርስ በርስ ጦርነት ክፉኛ እየደማች ነበር። የሀገሪቱ አንድነት አደጋ ላይ ነበር። የሀገር አቅጣጫ ቀያሽና መሪ የተባለው ብቸኛው ፓርቲ ኢሰፓ ግራ ተጋብቶ የሰላም መፍትሄ አቅጣጫ ማሳየት አቅቶት ግራ ተጋብቷል። ፕሬዚዳንት መንግስቱም ጭፍን እልህ ውስጥ ገብተው ክተት ሰራዊት ሆነ የከረረ ጥሪያቸው። በእነዚህና በሌሎች ችግሮች ምክንያት ንግግሬ የጭንቀት ውጤት ነበር። የዜግነት ፖለቲካ ስፍራውን ለብሔር ፖለቲካ አስረክቧል። ከእንግዲህ ብዙም ተስፋ የለውም የሚሉ አካላት አሉ። እርስዎ እንዴት ያዩታል? በእኔ እምነት ሲጀመርም ቢሆን በኢትዮጵያ ታሪክ የዜግነት ፖለቲካ የሚባል በንድፈ ሐሳብ እንጂ በተግባር ኖሮ አያውቅም። እርግጥ ከአንድ ዓመት ወዲህ ጭላንጭሉ እየታየ ነው። እየጎላ ከመጣ እውን ሊሆን ይችላል የሚል ተስፋ አለ። የዜግነት ፖለቲካ በንድፈ ሐሳብ ሳይሆን በእውን የሚኖረው እያንዳንዱ ግለሰብ ሕዝብ ባጸደቀው ሕገ መንግስት ሲረጋገጥና ሕዝቡ በእውን የስልጣኑና የጉዳዩ ባለቤት ሲሆን ነው። እዚህ ላይ የመረካከብ ወይም የመተካካት ነገር አይታየኝም። የዜግነት ፖለቲካ ሲጀመርም አልነበረም። የብሔር ፖለቲካ እኔ የጎሳ ፖለቲካ ነው የምለው ቢያንስ ከዛሬ 27 ዓመት ጀምሮ ሀገሪቱን ቀስፎ እንደያዘ ነው። በጎሳ ፖለቲካ የኢትዮጵያ ሕዝብ የስልጣኑና የጉዳዩ ባለቤት ሊሆን አይችልም። በዚህ ሁኔታ በሀገራችን እውነተኛ ዴሞክራሲም ሊኖር አይችልም። ኢትዮጵያ ውስጥ የማንነት ጥያቄዎች ከተነሱ ሰነባብተዋል። ጥያቄዎቹ አግባብ ናቸው? መልሱስ ምን ይሆን? ራያ አካባቢ የተነሳውን የማንነት ጥያቄ እንዴት ያዩታል? እኔ ማንነትን በሶስት መልክ ነው የማየው። አንደኛው የውልደት ማንነት ነው። ሁለተኛው የፖለቲካ ማንነት ነው። ሶስተኛው የሰብአዊነት ወይም ሰው የመሆን ማንነት ነው። አንድ ሰው በኢትዮጵያ ውስጥ አንድ ቦታ ላይ በመወለዱ አካሉም፣ ስነ ልቦናዊ ባህሪውም፣ ቋንቋውም፣ ባህሉም የማንነቱ ማህተም አለው። አንድ ሰው በኢትዮጵያ ጂኦግራፊያዊ ክልል ውስጥ የሚገኝና በአንድ የፖለቲካ ስርዓት ውስጥ የሚተዳደር ዜጋ በመሆኑ በእያንዳንዷ የሀገሪቱ ስንዝር ክፍል ውስጥ ማንነቱ አለበት። ይህ ቦታ የኔ ብቻ ነው፣ አንተ እዚህ ውስጥ የለህበትም፣ መጤነህ የሚባልበት አካባቢ መኖር የለበትም። እንኳን በኢትዮጵያ ውስጥ በዓለም ደረጃም ቢሆን አገሮች በንፉግነት፣ በስስታምነት፣ በጠባብ የራስ ጥቅም ጥበቃ ምክንያት ውስብስብ ሕጎችን እያወጡ ለድንበሮቻቸው አጥር ስለሚያበጁና በራቸውን ስለሚዘጉ ነው እንጂ አንድ ሰው በመሰረቱ ሰው በመሆኑ ብቻ በዚች ምድርም በየትኛውም ማዕዘን ማንነቱ ቦታ አለው። የማንነት ጥያቄ ለላቀ ነጻነት፣ ለላቀ እኩልነት፣ ለላቀ ፍትህ፣ ለላቀ አንድነት፣ ለላቀ የጋራ ጥቅምና ብልጽግና ከሆነ የሚደገፍ ነው። ራያ አካባቢ የተነሳው ጥያቄ መመለስ ያለበት በህዝቡ ዲሞክራሲያዊ ውሳኔ መሆን አለበት። ማንም ሌላ ወገን ሊወስንለትም ሆነ ሊወስንበት አይገባም። ከኢህአዴግ ውስጥ በወጣ ኃይል ለውጥ ይመጣል ብለው አስበው ያውቃሉ? የለውጥ ኃይሉ የለውጡን ጉዞ የመምራት ቁመና እንዴት ይፈትሹታል? አልሜውም አልነበረም። ከኢትዮጵያ አምላክ የመጣ ነው። የሚፈተሸው የለውጡ ኃይል ብቻ አይደለም፣ ህዝቡም እኩል መፈተሽና ተጠያቂ መሆን አለበት። አሁን የመጣው ለውጥ ከተበላሸ ሁላችንም ተጠያቂዎች ነን። የለውጥ ኃይሉ ጠንካራ ሆኖ ህዝቡ ጠንካራ ደጋፊና ንቁ ተሳታፊ ካልሆነ የሚታየው ለውጥ ሊለካ አይችልም። በእኔ እምነት የለውጡ ኃይል ቁርጠኝነቱ አለው። አንዱ ዋና ችግሩ ከላይ ከመዋቅሩ ጫፍ አካባቢ ቁርጠኝነቱ ቢኖርም ከዚያ በታች ህወሓት ኢህአዴግ ለ27 ዓመታት የገነባውና እስከ ቀበሌ ድረስ ስር እንዲሰድ ያደረገው የመዋቅርና የሰው ኃይል መሰረት ወይም infrastructure በቦታው እንዳለ ነው። ያን infrastructure በአዲሱ የለውጥ መንፈስ በቅንነትና በቅልጥፍና ማስኬድ ፈታኝ ሳይሆን አይቀርም። የህግ የበላይነትን በተመለከተ አመራሩ ዳተኛ እንደሆነ ቢታይም እኔ እንደሚመስለኝ ብልሃትንና ትዕግስትን የመረጠ ይመስላል። በአጭሩ ተስፋ የሚሰጥ አካሄድ እያየን ነው። እኛም እንደ ህዝብ በማዶ ማየት ብቻ ሳይሆን ንቁ ተሳታፊና አጋዥ መሆን አለብን። የጽንፈኛ ብሔርተኞች መብዛትና እንቅስቃሴያቸውን እንዴት ያዩታል? ለኢትዮጵያ ያለው ስጋትስ? የጽንፈኛ ብሔርተኞች ብዛት ለኢትዮጵያ አንድነትና ደህንነት ጠንቅ መሆኑ ግልጽ ነው። ደግነቱ በእኔ እምነት ከሰፊው ህዝብ ብዛት አኳያ ሲታዩ አክራሪ ጽንፈኞች ቁጥራቸው አነስተኛ ነው። ከዘመናት ታሪካችን አኳያ ጽንፈኛ ብሔርተኝነት የሰፊው ህዝብ ባህሪ አይደለም። ጽንፈኛ ብሔርተኝነት የጥቂት የፖለቲካ ስልጣን፣ የሀብትና የእምነት አክራሪዎች አይነተኛ ባህሪ ነው። እርግጥ ነው ቁጥራቸው ጥቂት ቢሆንም ህዝብን የመቀስቀስና ወደ ተሳሳተ አቅጣጫ የመምራት አቅማቸው ቀላል አይደለም። ሆኖም ህዝቡ ከተማረ፣ ከነቃና ብልህ አመራር ከተሰጠው፣ የህግ የበላይነት በብልሃት ከተከበረ አክራሪ ብሔርተኞችን ቀስ በቀስ የመቆጣጠርና የህብረተሰቡ ገንቢ አካል የማድረግ ኃይል ይኖረዋል ብዬ አምናለሁ። በዚህ የለውጥ አካሄድ የህወሓትና የትግራይ ህዝብ ዕጣ ፈንታ ምን ይሆናል ብለው ያስባሉ? መተንበይ በጣም አስቸጋሪ ነው። በጣም ባጭሩ መገመት ግን ይቻል ይሆናል። ህወሓት በ17 ዓመት ትግልና በ27 ዓመት የአመራር ልምድ የተፈተነ የፖለቲካና የኢኮኖሚ ፖሊሲ አለኝ የሚል የከረረ እምነት አለው። የአብዮታዊ ዴሞክራሲ አቋሜን አልለቅም ማለቱ አንድ ማስረጃ ነው። በአሁኑ ጊዜ የሚታዩ ችግሮች የአሁኖቹ በስልጣን ላይ ያሉ መሪዎች ህወሓት ከቀየሰው መንገድ እየወጡ በመሄዳቸው ምክንያት እንደሆነ ይገልጻል። ለምሳሌ በርካታ ስህተቶች እየተፈጠሩ ያሉት የቀረጽኩት ህገ መንግስት ስላልተከበረ ነው ይላል። በሌላ በኩል በ17 ዓመት ትግሉና በ27 ዓመት አስተዳደሩ የትግራይ ህዝብን ጠቅሜያለሁ በሚል የባለውለታነት ስነ ልቦናዊ ጫና መፍጠሩ አልቀረም። በዚህ ምክንያት ቅርብ በሚባል ጊዜ ውስጥ ህወሓት በትግራይ በነጻ ፍትሐዊና ተአማኒ ምርጫ ተሸንፎ ማየት የሚታሰብ አይመስልም። የግዴታ መሸነፍ አለበት ለማለት አይደለም። በትክክል ከተመረጠ በስራ ውጤቱ መመስገንና መከበር አለበት። የሚፈለገውም ይኸው ነው። በሌላ በኩል ብርሃን አለ። ለተከፈለ ክቡር መስዋዕትነትና ለተዋለ ውለታ ተገቢ ዋጋ የሚሰጥ፣ ካለፈ ስህተት ጠቃሚ ትምህርት የሚወስድ፣ የትግራይ ህዝብን ያለ ባህሪው ከራስ አግላይነትና ከተከላካይነት መንፈስ የሚያወጣና ከሌላው የኢትዮጵያ ህዝብ ጋር ጎን ለጎን በማሰለፍ ለሀገሪቱ እድገት ታሪካዊ ድርሻውን ለማበርከት የሚያስችል ወጣት የትግራይ ትውልድ ይነሳል የሚል እምነት አለኝ። የነገዋ ኢትዮጵያ ምን መምሰል አለባት ይላሉ? እኔ የምመኛት የነገዋ ኢትዮጵያ ሰላም የሰፈነባት፣ ከድህነትና ከኋላ ቀርነት የተላቀቀች፣ ቁሳዊና መንፈሳዊ ልማቷ የተጣጣመ የሆነባት፣ ህዝቧ ከጎሳ ፖለቲካ የተላቀቀባት፣ የስልጣኑና የጉዳዩ ባለቤት የሆነባት፣ ለእውቀትና ለስራ የሚተጋባትና ከተፈጥሮ ጋር የታረቀባት ነች። የተለያዩ ሰዎች ራያ ላይ ከበቀሉ ጀግኖች አንዱ ናቸው ይላሉ። ከዚህ አንጻር ራስዎን እንዴት ይመለከቱታል? ይህ አባባል በዘመኑ አነጋገር አይመቸኝም። ይህን ላሉ ሰዎች ግን ለመልካም ሐሳባቸው አክብሮት አለኝ። እኔ ጀግና አይደለሁም። ጀግና የሚያስብል ተግባርም አላከናወንኩም። የተወለድኩበት አካባቢ የሕይወቴ ታሪክ የመጀመሪያ ምዕራፍ፣ የመጀመሪያ ገጽ ስለሆነ እንደ ማንኛውም የልጅነት ልዩ ትዝታ ያለው ሰው የተለየ ትውስታ አለኝ። ታሪክ አድሎኝ ጀግና የምባል ሰው ሆኜ ብሆን ኖሮ የኢትዮጵያ ጀግና እባል ነበር።